ዝም የማትል ከሆነ ብልትህን ቆርጬ አንገት ላይ ነው የማንጠለጥለው። ትሰማኛለህ አይደል? እጄ ራሱ እስኪደማ ድረስ ነው። እጄ በደማችሁ እስኪጨማለቅ ድረስ ነው።
ምንድን ነገር ነው ከዚህ በላይ እንዴ? መታን ነገርን።
እሺ አሁን ንገረኝ፣ ንገረኝ።
አሰቃየን እንዴ?
እሺ ማነው ያስለቀቀህ?
ምንድን ነው የምንነግርህ?
ኪያ የት እንዳለች
ኧረ አብርሃም የምታውቀውን ነገር ንገረኝ። ኧረ ንገረኝ።
አላውቅም። እኔ ምንም እሱ ነው
ኪያ የት እንዳለች ብቻ ንገረኝ።
እኔ አላውቅም።
ኪያ የት እንዳለች
አላውቅም።
በእናትህ
ለአንተ ገና የማሳይ surprise አለ።
ኧረ በስመ አብ።
አብርሃም
ኧረ ተው፣ እኔ እሞትብሃለሁ በእውነት።
ከስራ ስነ ምግባሬ ውጭ በሆነ መንገድ ነው እያወራኋቸው ያለሁት። ማንንም እንደዚህ አድርጌ አላውቅም። ማንም ላይ እንደዚህ ሆኜ አላውቅም። ሚስትህን ላሳይ።
እንዴ ወይኔ ወይኔ! እንዴ ምን እየሆንክ ነው?
ይህን ቪዲዮ ልታይም ትችላለህ። ሳሚ የምትባለውም ሆነ የእሱ ግብረ አበሮች እየመጣንላቸው በቃ ደርሰናል፣ እየተቃረብን ነው።
ኧረ ህግ ባለበት ሀገር ውስጥ ህግ የለም።
ህግ ብታውቅ ኖሮ ሴት ልጅ ብታውቅ ሴት ልጅ ብታውቅ ኖሮ
ነገር እነግርሃለሁ። በቃ ሁሉ ነገር እነግርሃለሁ።
እሺ ተናገረኝ። ተናገር፣ ተናገር።
አብርሃም
ዝበል ዝበል።
ሳሚ በቃ አንተ ምን ማድረግ ይችላል?
የሚመጣብህን ነገር እያወቅህ ሚስቴ ምናምን ትላለህ እንዴ?
ሚስቴ ሚስቴ፣ ወይኔ እርጉዝ ነች፣ አላወቀም። ወይኔ እርጉዝ ነች።
ትሰማኛለህ?
ሳሚ ጋር ማስፈራራት የለም፣ መመታት የለም፣ መደብደብ የለም። ቀጥታ ወደ ጋር
ያለው ምንድን ያገለገለ ዕቃ ገዝታችሁ ነው የምትሸጡት?
ነው። አይደለም፣ ሴቶቹ
ማለት ሴቶቹን
ድንግል ያልሆኑ በቃ ያገለገሉ ናቸው ማለት ነው።
Okay።
ወደ 22ም ቦሌ ብዙ ማለት እንዴት እውቀቱ ታዋቂ ታዋቂ የሚባሉ አካባቢዎች ላይም ሴቶችን እናሰማራለን።
ሹፌር እኔ ነኝ እቃ እናመጣለን ያልኩህ እሱም ድራማ ነው። ምክንያቱም የምነዳው እኔ አይደለሁም። አለች አንድ ሴት ልጅ፣ እሷ እንዳትያዝ ስለፈለግኩ ብቻ እንጂ እኔ አይደለሁም ሹፌር፣ እኔ አይደለሁም መኪናው የምነዳው። እየጠበቁን ነበር ወደዚህ።
የሳሚ ቅጥረኛ ማለት ቤካም አለበት እዚህ ላይ ወይስ እናንተ ብቻ ናችሁ?
እስከሄድ ቤካ መኖሩን አላወቅኩም ነበር። ልክ ሄደን ከመኪና ወርደን ልናመጣ ስንል ያው ቤካ ነበር።
ቤካን ታውቋለህ? ከዚህ በፊት ታውቋለህ?
አንድ ሁለቴ ተገናኝተናል በስራ ጉዳይ።
እና አሁን አትናገሩ? እየጠበኳችሁ ነው። አትናገሩ? ምን ይዘጋል? አትናገር? ማን ነው በዋስ ያስፈታችሁ? ማን ነው? እሱን ብቻ ነው።
አንተ ምን ሆነህ ነው? ኧረ ተው፣ ኧረ ተው። መንግስት
አብርሃም ባለፈው ተባብረኸኝ ነበር። እኔ እኮ ያኔ ደህና ሰው መስለኝ ነበር። ትሰማኛለህ አይደል አብርሃም?
ኧረ ወይ
እየነገርኩህ ነው።
ኧረ ልቀቀኝ። መንግስት ለቆናል እኮ አይደለም?
መንግስት የማይለቀቀ
በምን ስልጣን ነው ሲጀመር እኛ የምታስ
ማነህ አንተ? ምንድን ነው የምትፈልገው?
ስልጣኔ ላሳይ።
ምንድን ነው የምትፈልገው?
ሙሉ ስታዩ አደራችሁ መሰለኝ።
ምንድን ነው የምትፈልገው? ኧረ
መታህን አይደል? ነገርንህ።
ገና ደክመሃል።
ወይ
ትሰማኛለህ?
ምንድን ነው የምትፈልገው? ቆይ ምንድን ነው?
ንገረኝ አብርሃም።
ኧረ
ማነው ያስፈታ? ንገረኝ፣ ማነው ያስፈታ?
ማንነቱንም አሳያ አንዴ አስፈትቶ። ኧረ አዎ
ኧረ እባክህ። ማንነቱን አሳየህ።
ማንነቱን እኮ አሳየህ አንዴ።
እሺ እኔ ችግር የለውም። ማን እንደሆነ ስሙን ብቻ ንገረኝ። ሳሚ የሚባለው ነው እሱ ነው።
ሳሚ ነው። አዎ በቃ ምንድን ነው የምትፈልገው አንተ?
ነገርንህ አይደል? አለቃችን እሱ ነው።
መንግስት ለቀቀን አይደለም እንዴ?
አለቃችሁ እሱ ነው
አለ እኮ እዚህ ቀደምም ነግረናል እንዴ።
ይኸው እጄ ራሱ እስኪደማ ድረስ ነው። እጄ በደማችሁ እስኪጨማለቅ ድረስ ነው።
ምንድን ነግረህ ነው ከዚህ በላይ እንዴ? መታን ነገርን።
እሺ አሁን ንገረኝ፣ ንገረኝ።
አሰቃየን እንዴ?
እሺ ማነው ያስለቀቀህ?
ምንድን ነው የምንነግርህ?
ማነው ያስለቀቀህ? ንገረኝ። ንገረኝ።
ሳሚ ነው፣ ሳሚ ነው አልንህ እኮ።
ሳሚ። እሺ የት ነው እጄ የማገኘው ሳሚ?
እሱን እኛ አናውቅም እንዴ።
እንዴት ነው የማታውቀው?
ያለበትን ቦታ እኛ አናውቅም። ከዚህ በፊትም ነገርኩህ አይደል? ያለበትን ቦታ እኛ ጭራሽ ነው የማናውቀው።
እስካሁን ከዚህ ቀደም ከነገራችሁ እንደው ሁሉም ነገር ውሸት ነው። ምንም እየተገናኘ አይደለም። አንተ ሳሚን ጭራሽ ሳሚ ስልኩ የለኝም ብለሃል። መጥቶ ግን ማን የት ፖሊስ ጣቢያ እንደታሰራችሁ አልተውም።
ኧረ ተወኝ።
ትሰማኛለህ አብርሃም?
በቃኝ።
ትሰማኛለህ?
ኧረ በእናትህ
ለአንተ ገና የማሳይ surprise አለ።
ኧረ በስመ አብ።
አብርሃም
ኧረ ተው፣ እኔ እሞትብሃለሁ በእውነት።
ከስራ ስነ ምግባሬ ውጭ በሆነ መንገድ ነው እያወራኋቸው ያለሁት። ማንንም እንደዚህ አድርጌ አላውቅም። ማንም ላይ እንደዚህ ሆኜ አላውቅም።
ከዚህ በላይ ምንድን ነው የምፈልገው?
አሁን ተናገረኝ።
ከዚህ በላይ ገደልከን እኮ።
ከዚህ በላይ ምንድን ነው የምፈልገው?
እኔ ሌላ ድጋሚ ሌላ ኃይል እንድጠቀም እንዳታደርጉ።
ኧረ አንተ
ዝጋ አልኩህ። ዝጋ። አሁን እኔ ምንም አልፈልግም ከአንተ።
ወይኔ ወይኔ
አብርሃም፣ ሳሚ የት እንዳለ ብቻ እንድትናገረኝ ነው የምፈልገው።
እኔ የት እንዳለ አላውቅም። ሳሚ የት እንዳለ አላውቅም። እንጂ
ከነገርኩህ ሌላ እኔ ምንም የማውቀው ነገር የለም።
ምንድን ነው?
ሳሚ ያለበትን ቦታ ጭራሽ ነው የማናውቀው።
ወይኔ እናቴ።
ሳሚ ያለበትን ቦታ አታውቅም አይደል? ሳሚ ያለበትን ቦታ አታውቅም።
አላውቅም አልኩህ።
እሺ፣ አሁን ሌላ ነገር ሳይከተላችሁ ብትናገር ነው ይችላል። ከማናችሁም ጀምር።
ኧረ ኧረ አንተ ኧረ በእግዚአብሔር አንተ ኧረ
ጣትህን
ኧረ ስለ ወንድ ልጅ
ኧረ ስለ ወንድ ልጅ አንተ ኧረ ኧረ በእግዚአብሔር ኧረ እሱ የለም እንዴ?
ጣትህን
ኧረ ምን አይነት
እሺ፣ ሳሚ የት ነው እንዳለ ካልፈለግ ሳሚ የት ነው?
ወይኔ ወይኔ
ነገርን አይደል እንዲህ ሳሚ
ሳሚ የት ነው? ንገረኝ፣ ሳሚ የት ነው?
እኔ የማውቀው ነገር የለም።
ሳሚ የት ነው?
አምላክ፣ ስለ ወንድ ልጅ አምላክ።
ኧረ በስመ አብ።
ትሰማኛለህ? ድጋሚ ሳሚ የት እንዳለ የማትናገሩኝ ከሆነ ጥፍርህን ጥርስህን እያልኩ ሁላ ነገር ነው የማወልቅልህ።
ኧረ ህግ ባለበት ሀገር ውስጥ ህግ የለም።
ህግ ብታውቅ ኖሮ ሴት ልጅ የምታግተው፣ ሴት ልጅ የምታግተው ህግ ብታውቅ ኖሮ። አሁን ከኔ ጋር ሌላ ጭቅጭቅ ውስጥ አትግባ።
ኧረ ስለ ወንድ ልጅ አምላክ ብል ወንድም የለህም።
ኧረ እኔ በቃኝ።
ትሰማኛለህ?
ኧረ እኔ በቃኝ።
ስማኝ፣ ጥርስህን ልንቀል፣ ምላስህን ልቆርጥ፣ ጥርስህን ልንቀል። ስማኝ፣ ከዚህ በላይ መሰቃየት የማትፈልግ ከሆነ እውነቱን ትናገረኛለህ። አሁን ብትናገረኝ ነው የሚሻለው። አብርሃም
ስለ ወንድ ልጅ አምላክ ብለህ
አብርሃም፣ እኔ ከዚህ በላይ ከአንተ ጋር በአንተ ልጨክን አልፈልግም። ትሰማኛለህ? ብትናገር ነው የሚሻልህ አብርሃም። እሺ፣ ወደ ጥርስ ልዙር እ? እና ምንድን ነው የምትፈልገው? እኔ አምኛችሁ ነበር። ትሰማኛለህ? አምኛችሁ ሰው እንዲህ እየለመነ ይህን ምን ያህል ልትለምናችሁ ትችሉ እንደነበር እኮ እኔ ምንም አላውቅም።
እኛ እኮ የምናውቀውን ነገር
ኪያን ምን እንዳደረጋችኋት እኮ ምንም አላውቅም።
ከዚህ በላይ ምን ልንገርህ? መታን የምናውቀውን ነገር።
ኧረ ሳሚ፣ ኧረ ሳሚ፣ ሳሚ ይገረኝ። ኧረ ሳሚ ይገረኝ።
ወይኔ ሰለሞን፣ ወይኔ ሰለሞን።
ወይኔ ሳሚ ገደለኝ።
ትሰማኛለህ? ሰላም ወደ አንተ እመጣለሁ እኮ ስማኝ፣ ወደ አንተ እመጣለሁ።
ወይኔ ሳሚ።
ትሰማኛለህ? ስማኝ ስማኝ፣ አትወራጭ፣ አትወራጭ።
እኮ እየሰማሁ ነው።
ቀና ብለህ ወደ አንተ እመጣለሁ፣ ወደ አንተ እመጣለሁ።
እኮ አትምታኝ እንዴ!
እና አሁን ሁሉንም ነገር
የማውቀውን ነገር ነገርኩህ። ስለ ወንድ ልጅ አምላክ ብለህ ምን ልንገርህ ከዚህ በላይ?
ስለ ወንድ ልጅ አምላክ አሳዛኝ ለመሆን አትሞክር። አሳዛኝ ለመሆን አትሞክር። ትሰማኛለህ?
ወይኔ ህግ ባለበት ሀገር እንዲህ በቃ
ህግማ ከህግ በላይ ሆናችሁ እናንተ አሰቃያችሁን እንጂ እኮ ህግ ከኛ በላይ
እውነቱን ነገርን አይደል? በቃ የሰራነው ነገር የለም። ከኛ በላይ ያለው ሳሚ ነው አለ አይደል?
Okay፣ ከእናንተ በላይ ያለው ሳሚ ነው።
እሱንማ ነገር በፊትም እኮ ነግሬ ነበር።
ሰማኛለህ? ማን ሰለሞን፣ ሰለሞን እ አብርሃም እየጠየቅኩ ነው። እኔ ምንም አልልህም ሰለሞን።
ኧረ እባክህ አምላክ ስለ ወንድ ልጅ ወይኔ
ተናገረኝ።
ወይኔ ጣቴ፣ ወይኔ ሰለሞን።
ጥፍርህን ነው፣ ጥፍርህን እንደገና ጠልኩልህ። ትሰማኛለህ? ጣትህን አይደለም። እንደዚህ አትወራጭ፣ እየነገርኩህ ነው። ብዙም ደም እንዳታሳይ፣ ድንገት ቪዲዮን እንትን ሊልብን ይችላል፣ ዩቲዩብ ሊያግድብን ይችላል። ትሰማኛለህ? ይሄን እኔ ከዚህ በላይ ጨካኝ መሆን አልፈልግም።
ምን ልንገርህ ከዚህ በላይ?
ሊያዝ ሊያዝልህ እና ትናገራለህ ወይስ ሊያዝ?
ጥፍሬን
ሊያዝልህ?
ኧረ በእናትህ ስለ ወንድ ልጅ አምላክ።
እና ሊያዝልህ ጥፍር ሊያዘው
እኮ ምን ልንገርህ?
ተናገረኝ። ሳሚ የት ነው ያለው?
አላውቅም አልኩህ አይደል እንዴ? ሳሚ ያለበት ቦታ አይታወቅም።
የት ቦታ ያለው ንገረኝ። እንዴት ነው የማይታወቀው?
አንድ ቦታ አይቀመጥም እሱ። ከዚህ ፊትም እኮ ነግሬሃለሁ።
እኔ እንደዚህ በዚህ ልክ ለምንድን ነው የማታምነው? አብርሃም ለምንድን ነው የማታምነው?
ኧረ በእናትህ፣ ኧረ ተው ወንድ ልጅ፣ ኧረ ተው ገደልከኝ። ኧረ ምላሴ ሁሉ የለም። ኧረ ውይ!
እኔ አብርሃም፣ እኔ እየለመንኩ ነው። ከዚህ በላይ ባታጮሄ ነው የሚሻለው።
ኧረ ተው፣ ኧረ ተው ምላሴን፣ ኧረ ተው፣ ኧረ ተው፣ ተው፣ ተው በእናትህ።
ትሰማኛለህ?
ኧረ ውይ!
ወይኔ ሰለሞን።
አ አ
አይ ጣት፣ ወይኔ።
ምን ባረግ ይሻላል? ምን ባረግ ነው የሚያምኑት?
የምናውቀውን ነገር ነገርን አይደል? ለምን አትለቀንም? ሌሊቱን ሙሉ ስታሰቃየን ነበር።
እኔ አሁን ከዚህ በላይ ላሰቃያችሁም አልፈልግም። አትጥፋ፣ መሬት ላይ ደም አንድ ደም እንዳተፋ ትሰማኛለህ? አንድ እንዳተፋ እንዳተፋ አስልሳለሁ። ትሰማኛለህ? አብርሃም አስልሳለሁ።
ኧረ ምላሴ፣ ኧረ ወደ ሐኪም ቤት ውሰዱኝ፣ እኔ መሞቴ ነው።
አልገነጠልኩልህም እኮ አጣብቄ ብቻ ነው።
ኧረ ተው በእናትህ ምላሴን። ወይኔ ወይኔ።
አሁን እውነቱን እንድትናገር ነው የምፈልገው ሰሎሞን። ከሁለታችሁ አንደኛው እድለኛው ሰው ይናገረኛል ማለት ነው። እኔ ምንም ተልእኮ የለብኝም። እኔ የምፈልገው ኪያን ብቻ ነው።
እኔ ምንም የማውቀው ነገር ምንም የማውቀው ነገር የለም አልኩህ እኮ።
ምንድን ነው የማታውቀው? ዝም በል፣ ዝጋ፣ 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 ማጅራትን ሳል ዝም በል፣ ዝም በል፣ አትጩህ። አንተ ነህ አትጩህ፣ እንዳትጩህ። አሁን እውነቱን ትናገረኛለህ። ትሰማኛለህ?
የማውቀውን ነገር ነገርኩህ። በእናትህ ልቀቀኝ። ስለ ወንድ ልጅ አምላክ። ወይኔ ጥፍሬ፣ ወይኔ ሰለሞን በማላውቀው። ኧረ ልቀቀኝ! እሺ ልቀቀኝ!
እሺ
ልቀቀኝ! እሺ ልቀቀኝ!
ትናገራለህ አትናገርም?
እሺ ልቀቀኝ!
እናገራለሁ በለኝና እለቅሃለሁ።
እሺ ልቀቀኝ!
እሺ እናገራለሁ በልና እለቅሃለሁ።
አብርሃምን ጠይቀው።
ምንድን ነው የሚያውቀው ነገር አለ? እሱ የሚያውቀው ነገር አለ?
አዎ ጠይቀው።
ኧረ እኔ አላውቅም። አንተ ኧረ እኔ መሞቴ ነው። ኧረ እኔ
አሁን አብርሃም፣ አብርሃም
ኧረ ተው፣ ኧረ ስለ ልጅ፣ ኧረ ስለ ቤተሰብ።
ስማኝ። ስማኝ፣ ምንም ስለ ቤተሰብ እያልክ እንትን አትበል።
ኧረ እባክህ እባክህ።
እኔ ስራዬን እየሰራሁ ነው ያለው። ትሰማኛለህ?
አዎ።
እኔ ምላስህን አይደል የቆረጥኩ፣ አሁን ደግሞ ምላስህን እንዳስነከስኩልህ አሁን ጥርስህን ልነቅልልህ ሁላ እችላለሁ። እንደሱ ጥፍር ማለት ነው።
ኧረ በእናትህ እንደዚህ አድርገህ በእናትህ ኧረ ተው።
ስማኝ፣ ስማኝ፣ በቃ ስማኝ፣ አንተን እኮ ነው። ንገረኝ። አሁን ሳሚ የት እንዳለ ንገረኝ። አታውቅም? አታውቅም? እ? አታውቅም? አታውቅም?
ኧረ ስለ ወንድ ልጅ አምላክ።
የምታውቀው እንዳለ
ደግሞ ነበር በእውነት ልሞት በቃ ተወኝ። በእውነት እኔ ሳሚ የት እንዳለ አላውቅም። አድራሻው የት እንደሚገኝ አላውቅም። እኔ ያ ሁሉ ነገር ተባብሬ እንደዛ መንግስት ለቆኝ
እኔ እንዳለጥፍህ ትሰማኛለህ? እኔ እንዳለጥፍህ።
ምንም ስለማናውቅ እኮ ነው መንግስት የለቀቀን።
ዝም በል፣ ዝም በል።
ለምንድን ነው እሺ፣
ዝም በል። አንድ ድጋሚ አንድ ቃል እንዳታወራ። እኔ አሁን ኪያ የት እንዳለች ብቻ
ኧረ አብርሃም የምታውቀውን ነገር ንገረኝ። ኧረ ንገረኝ።
አላውቅም። እኔ ምንም እሱ ነው
ኪያ የት እንዳለች ብቻ ንገረኝ።
እኔ አላውቅም።
ኪያ የት እንዳለች
አላውቅም።
ትሰማኛለህ? የት እንዳለች ብቻ ንገረኝ።
ኧረ ስለ ወንድ ልጅ አምላክ ኧረ ስለ እናትህ
ላሰቃይ አልፈልግም። ትሰማኛለህ? ከዚህ በላይ ከነዚህ ጋር እኔ እንዴት እናድርግ?
ኧረ ነፍሴ ሊወጣ ስለ ወንድ ልጅ አምላክ
ገና ነፍስህን ትሰማኛለህ? እኔ ልንገርህ፣ እኔ እንዳንተ ወንጀለኛ
እናቴ ኧረ በእናትህ
ሴት ልጅ ታግታለህ። ሴት ልጅ ታግት ነበር።
ምንም አልፈለግም።
እሺ አሁን እኔ አታጩኝ፣ አታጩኝ። አብርሃም በስነ ስርዓት ንገረኝ።
ኧረ ተው ተው በእናትህ
ስማኝ አብርሃም፣ እኔ ምላስ ላይ ሚስቱ ጋር ደረሱ እንዴ? እንድታስቡበት አንድ ደቂቃ ብቻ እሰጣችኋለሁ። አንድ ደቂቃ ብቻ እንድታስቡበት።
አባቴ ነው የማስበው። ቀጠቀጥከኝ።
እኔ ልንገርህ፣ ከዚህ በላይ እኔ ምን ነው ከዚህ በላይ የራራውልህ። አብርሃም ትሰማኛለህ?
የሁሉ ነገር ተባብለህ ተው።
እኔ እኮ የማውቀውን ነገር ነገርኩህ።
እኔም የማውቀውን እኮ ነግሬሃለሁ። ለምን አትለቀኝም? ኧረ በእናትህ ኧረ ቤተሰቦቼ ይጨነቃሉ። እባክህ እባክህ። ኧረ ተው በእናትህ። አው
እኔ ነፍሴ
አሁን እኔ አብርሃም ከአንተ ጋርም ብዙ አልጨቃጨቅም። የእኛ ሰዎችም ሚስት ጋር እየደረሱ ትሰማኛለህ? ሺህ ጊዜ ብትደነግጥ ብትደነፋ
ኧረ እንደዚህ ኧረ ምላሴ
ሚስትህን አይደል የምትወዳት? ትሰማኛለህ? ሚስትህን አይደል የምትወዳት? ሚስትህ ጋር እየደረሱ ነው። አሁን ነው ፎቶ የሚልኩት።
ኧረ ስለ ወንድ ልጅ አምላክ ኧረ ተው፣ ኧረ ተው፣ አንተ እኔ እንደፈለግህ አድርገኝ በቃ።
ዝጋ ዝጋ።
እሷ እኔ እንደፈለግህ አድርገኝ በቃ።
አንተ
ኧረ ይዘዋለሁ።
እኔ እንደፈለግህ አድርገኝ፣ እኔ እንደፈለግህ አድርገኝ በቃ። እኔ እንደፈለግህ
ኧረ ገደለኝ።
ሰለሞን ንገረው፣ ሰለሞን ንገረው። እኔ በሚስቴ ቀልድ አላውቅም።
ዝም በል።
ሰለሞን ወይ ከተተኝ ወይ ሰለሞን
ዝም በል። ዝጋ ዝጋ ዝጋ።
ሰለሞን ንገረው።
አንድ ደቂቃ ድምፅህን እንዳታወጣ፣ ድምፅህን እንዳታወጣ።
ኧረ ስለ ሚስቴ ከሚስቴ ራሱ ወይኔ ወይኔ ከሚስቴ ራሱ ረድልኝ።
ካሜራውን አጥፋና እንውጣ። ከዛ ይናገሩት ሳትወዱ በግዳችሁ ትናገሩታላችሁ። እንግዲህ ወደ ቤተሰቦች እያያችሁ ነው ሁሉም ነገር ድካም አለን። በጣም በጣም ከምንላችሁ በላይ ድካም አለን። ይህን ያህል እያሰቃየናችሁ እያሰቃየን እያለ ብንመታችሁ ብንቀጠቅጣችሁ ጭራሽ ማያምኑ ልጆች ናቸው። ማለት በቃ ተቃርበናል፣ already በቃ ተቃርበናል። ፈርቷሉ። ሳሚ የሚባለውን በጣም ፈርቷል። ባይፈራ ኑሮ በቃ እንደዚህ እንትን አይላቸውም ነበርና ያው ታውቃላችሁ ከዚህ በፊትም ቤካን ይኸው እዚህ ቤት ሲያሰቃየው ነበር። ያው እንዲናገር ሲጎተጉተው የነበረው ቶፋና እሱም ቤት ተውሼው ነው። እኔም ያው ከዚህ ቀደም የምለቃቸው ቪዲዮዎች ላይ እያያችሁ ነው እናንተ በጣም እንደዚህ እኔ ሰውን ተጭኜም ሰውንም ጉልበት እንዲያምን አድርጌ አላውቅም። ከአቅሜ በላይ ስለሆነ ነው። በቃ ሌሊቱን ሙሉ ብንቀጠቅጥ ብንቀጠቅጥ አናምንም ይላሉ። እስቲ አሁን ያው ከአቅማችን በላይ ስለሆነ አሁን ያደረግናቸውን ድርጊቶች አድርገናል። ጥፍሩንም ለመንቀል ምላሱንም ለመጎተት የፈለጉት ያው ተገድጄ ነው፣ ግዴታ ስለሆነ ምክንያቱም የእነሱ ትንሽ ጉዳት ነው። ኪያን ግን ከሞትም ሊሆን ይችላል የምናተርፋት እና ውድ ቤተሰቦች እያያችሁ ነው ሁሉንም ነገር። ያው አሁን ላይ የእኛም ሰዎች ወደ አብርሃም ቤት ሄዷሉ። ሚስቱን እንዳገኛት ነግረውኛል። ፎቶ ይልኩልናል። ያው የእሷን ፎቶ በፈቃደኝነት እሷንም ባለፈው እያያችሁ ነው። እኔ ጋርም እየተጨቃጨቀችም ቢሆን ልታውጣጣው እየሞከረች ነበር። ዛሬ ላይ ያው እሷንም አናግሯት ፈቃደኛ እንደሆነች እና ያው ሜካፕ ሰርቷት ምናምን ፎቶ ሊልኩልኝ ተስማምተናል። ከዛ በኋላ ያለውን ነገር እስቲ አብረን ወስጄ ካሳየው በኋላ ሊያምንልኝ ይችላል። ምክንያቱም በጣም already በቃ አምኗል ማለትም ይቻላል፣ ያምናል። እንደዚህ ተሰቃይቶ አይደለም እሱ በተሰቃየው እኔ ሁላ ማላውቀውን ነገር መለፍለፍ ልጀምር ነበር። ብቻ እንግዲህ ውድ ቤተሰቦች እስቲ ከዚህ በኋላ ያለውን ነገር እግር በእግር ወደ እናንተ የምናስተላልፍ ነው የሚሆነው። አውቃለሁ ይሄ ነገር ወንጀል ነው፣ በጣም በጣም ጥፋትም ነው። ግን ምንም አማራጭ የለኝም። እነሱ ከሚያደርጉት አንጻር የኔ በጣም ትንሽ ነው። በቃ በጣም በጣም ትንሽ ነው እነሱ ከሚያደርጉት ተደራጅተው ከሚሰሩት አንጻር። ይህን ቪዲዮ ልታይም ትችላለህ። ሳሚ የምትባለውም ሆነ የእሱ ግብረ አበሮች እየመጣንላቸው በቃ ደርሰናል፣ እየተቃረብን ነው፣ እንይዛቸዋለን። እንግዲህ ውድ ቤተሰቦቻችን የእናንተ ጸሎትና ዱዓ ነው እንዲህ እንደዚህ አይነት ፍሬ እንድናፈራ ያደርጋል እና ኪያን በቅርቡ እናገኛት ይመስለኛል እንደ እግዚአብሔር ፍቃድ። አብራችሁን ቆዩ፣ የትም እንዳትሄዱ። ከአሁን በኋላም በእንደዚህ አይነት መንገድ ነው ከአሁን በኋላ የምንለቅላችሁ ቪዲዮዎች እንዳለ በዚህ አይነት መንገድ ነው የሚሆነው። እስከ ዛሬ ታግሻለሁ፣ እስከ ዛሬ ዝም ብያለሁ። ያው ብዙዎቻችን በውስጣችን የያዝነው ብዙ እምቅ የሚባሉ ንዴቶች የሚሆኑ ኃይሎችም ብቻ አሉና እነሱን የምንጠቀምባቸው ጊዜያቶች ላይ ነን። አሁን ላይ በኪያ ማለት ኪያ ከዛሬ ነገ ትገኛለች እያልኩ ነበር። አሁን ግን ምንም አማራጭ ስለሌለን ወደ እንደዚህ አይነት እርምጃ ገብተናል፣ ወስደናል ይህን እርምጃ። ሳሚም ቀጣይ ላይ ስናገኘ የሚደርስብህን ነገር ነው አሁን በፊቱ እያሳየን ያለ ነው እና ውድ ቤተሰቦቻችን ይሄ ነገር እንዲህ ለሁሉም እንዲሰራጭ like ም share ም ማድረግ ትችላላችሁ። የትም እንዳትሄዱ አብራችሁን ቆዩ።
እንደ አህያ እየተፈራረቅኩ ገደለኝ።
አንተ ሳንሰን በሌላም ታስመተናለህ።
መቷችሁ እንዴ? አይ እኔማ ይሄን ያህል እኮ ስቃያችሁ ይበዛል ብዬ አላሰብኩም። ግን ከአሁን በኋላ ባትናገሩም ችግር የለም። እኛ ያው ደርሰንበታል። ሳሚም የት እንዳለ
እኮ ለምን አትለቁልኝ? ምንም የምናውቀው ነገር የለም። ከያዛችሁት በቃ እኛን ልቀቁልን።
እኔ በቃኝ፣ ኧረ ዱላ በቃኝ።
አሁን በቃ እስካሁን እንትን ያልነው ይበቃል። ከዚህ በላይ ምንም ትሰማኛለህ?
ኧረ በቃኝ በቃኝ።
ስማኝ ትሰማኛለህ? ኧረ እኔ ከዚህ በላይ አንተንም ልለማመጥ አይደለም የመጣሁት። እስካሁን እየዋሻችሁኝ ነበር። አሁን እውነት የምትናገሩ ከሆነ ተናገሩ፣ አለበለዚያ ግን እየተፈራረቅን እንቀጠቅጣችኋለን። ማንም አያውቅም ያለንበት ቦታ ማንም አያውቅም፣ ማንም አያውቅም።
ኧረ ስለ እግዚአብሔር ኧረ ስለ
ንገረኝ፣ ስለ እግዚአብሔር ምናምን ትላለህ። አንተ ፈጣሪን ብታምን ፈጣሪን ብታውቅ እንደዚህ ታደርግ ነበር? ስማኝ፣
አንተ ፈጣሪን
የምታምነው ኧረ በልጅ ልጅ ከሌለ
ቀጣይ የእግሮችን ጣት ነው የምነቅልህ። ትሰማኛለህ?
እኔ ምንም የማውቀው ነገር የለም አልኳት።
አዎ።
ወይኔ እናቴ፣ ወይኔ ወይኔ፣ ሰላም አዎ።
አለ እዚህ ውስጥ። ሚስትህን ላሳይህ።
እንዴ ወይኔ ወይኔ! እንዴ ምን እየሆንክ ነው? ወይኔ
እየመቷት ነው። እኔ ብናገራቸውም አይሰሙም።
ወይኔ አንዬ፣ ወይኔ አንዬ፣
ዝም በል ዝም በል፣ ፎቶ ነው ያየኸው። ዝም በል ትሰማኛለህ?
በቃ እኔ እነግርሃለሁ ሁሉንም።
ምንም
እኔ በእሱ አትምጣብኝ። ወይኔ አንዬ፣
እባክህን አሁን እንደዚህ
ምንድን ነው የምትነግሯት?
ወይኔ አንዬ፣ ሁሉ ሳሚ ማለት በቃ አለቃችን ወይኔ ወይኔ፣
ፊቷ ብቻ ነው የበለዘው። ትሰማኛለህ? ፊቷ ብቻ ነው የበለዘው። ፊቷ ብቻ አንተ
አንድ ነገር እንዳትናገር ሰምተሃል?
እኔ ሁሉ ነገር እነግርሃለሁ። በቃ
እሺ ተናገረኝ።
ምን ማለት ነው?
ሁሉ ነገር እነግርሃለሁ።
ተናገር፣ ተናገር።
አትምጣ።
አብርሃም
ዝም በል አንተ፣ ዝም በል።
ሳሚ በቃ አንተ ምን ማድረግ እችላለሁ?
የሚመጣብንን ነገር እያወቅህ ሚስቴ ምናምን ትላለህ እንዴ?
ሚስቴ ወይኔ እርጉዝ ነች አላወቅም። ወይኔ እርጉዝ ነች፣ የ3 ወር እርጉዝ ነች አላወቅም።
እና ልጅህንም የምትፈልግ ከሆነ ትናገራለህ ማለት ነው።
እኮ እነግርሃለሁ አልኩህ እኮ።
ትሰማኛለህ አይደል?
ሁሉንም ነገር እነግርሃለሁ።
እኛ ከአንተ በላይ ተደራጅተን የምንሰራ ዱርዬዎች ነን። አንተ ቢገባህ ማለት ነው።
እኮ እባክህ በቃ ነኝ ሁሉም ነገር እነግርሃለሁ አልኩህ።
ምንም ነገር እንዳለ
አለቀቀኝ። አንተ ምንድን ነው የምትለኝ?
ዝም በል፣ ትሰማኛለህ?
ከዚህ በላይ
ዝም በል፣ ዝም በል።
እሺ።
እጅ ምንድን ነው?
ስማ፣ ሳሚ ማድረግ ከሚችለው በላይ እናደርጋለን። ትሰማኛለህ አይደል?
አዎ።
እስካሁን የታገስነው እኛ ሚዲያ
እስከ መጨረሻው እንታገላለን። ምንም ነገር እንዳልነግርህ ከዚህ በላይ ነው የሚደርስብህ።
እያየሁ እኮ ነው። ሁሉንም ነገር ሳሚ ማለት በቃ አለቃችን።
አብርሃም እያሰብክ አብርሃም
ፒንሳውን አምጣ።
ስማ ስማ፣ ምን
እሺ እሺ፣ ዝም እላለሁ።
ትሰማኛለህ? ድጋሚ እያወራሁ ብትገባ
ወይኔ ሚስቴ፣ ኧረ አንቺዮዬ፣ ወይኔ ወይኔ።
ኧረ ደከማችሁኝ አሁን። አሁን ትነግረኛለህ አትናገርም?
የትን አገኛችኋል? እሺ አሁን እንዴት ነች? ደህና መሆኗን እፈልጋለሁ። ልቀቀኝ።
ደህና ነች፣ እያየህ ነው። ፊቷ ብቻ ነው የበለዘው።
አንተ ሴት ልጅ እንዴት ትመታለህ? አንተ ወንድ አይደለም።
ትሰማኛለህ?
ኧረ ልቀቀኝ።
ትሰማኛለህ አይደል?
ወይኔ ወይኔ።
ትሰማኛለህ?
ወንድ ልጅ አምላክ።
እኔ ገና አስፈላጊ ከሆነ ያንተንም ጣት ልቆርጠው ይችላል።
ኧረ ስለ ቤተሰብ
እንድትናገረኝ ብዬ ነው።
ኧረ ከዚህ በላይ እንዴ ቆረጥኩ። ሙሉ አካሌን እኮ ነው የቆረጥኩ።
ምላስህን አይደል?
ሚስቴ ወይኔ ወይኔ ሚስቴ።
ገና ጎትቼ ያወጣልሃለሁ። እሺ? አሁን ተናገር።
እኮ እነግርሃለሁ ሁሉንም
አትጩህ፣ ዝም በል። እሺ፣ ዝም በል።
እሺ።
ትሰማኛለህ? አሁን ትሰማኛለህ?
ሳሚ
የሚመጣብንን ነገር እያሰብክ
ሰሎሞን
ምንም ከዚህ በላይ
ሰሎሞን ትሰማኛለህ አይደል?
ከሚስቴ የሚበልጥ ነገር የለም።
ከዚህ በላይ ነገር
እርጉዝ ነች፣ በቃ ነገርኩህ።
ሰሎሞን።
ከሚስቴ የሚበልጥ ነገር የለም።
ትሰማኛለህ አይደል? ሰሎሞን
ሁሉም ነገር በብዛት የሚያውቀው እንደውም ሰለሞን ሰለሞን ነው።
ሰሎሞን
እሺ አልኩኝ።
ጣትህን ይሄኛውንም ልድገመው።
ኧረ እሺ እሺ ዝም እላለሁ።
ዝም
እሺ
ዝም በል፣ ዝም በል፣ ዝም በል፣ ዝም በል፣ ዝም በል። እ? ዋጥ አድርግ። አሁን ተናገር። ትሰማኛለህ?
ሳሚ ማለት አለቃችን ነው። በቃ
ኧረ ተው አብርሃም፣ እረፍ።
ዝም በል አልኩህ።
ከዚህ በላይ ነገር ነው የሚደርስብህ።
በሚስቴ ቀልድ አላውቅም። እኔ ይቅርታ ይቅርታ፣ በእውነት ሁሉም ነገር ነው የምናገረው። በእሷ ቀልድ አላውቅም።
ሁላችሁ ናችሁ የምታልቁት።
ኧረ በእሷ ቀልድ አላውቅም። እኔ ሁሉም ነገር አለ።
ትሰማኛለህ?
እሺ አዎ።
ልቀቃት፣ ልቀቃት። እሷ
ትሰማኛለህ?
እኔ በእሷ ቀልድ አላውቅም።
ሳሚ ከሚባለው በላይ እ? ሳሚ ብለህ ከምትፈራው ልጅ በላይ እኔ ልትፈራኝ ይገባል።
እሺ
ትሰማኛለህ? እ?
በምን ሁኔታ ነች?
እሺ
በምን ሁኔታ ነች ሚስቴ?
ኧረ ዝም እላለሁ።
ዝም በል። አንድ ነገር እንዳታወራ።
ወይኔ ሰለሞን።
እኔ ሰሎሞን፣ እኔ እንደዚህ እኔ
ወይኔ
ከመቼ ወዲህ እንደዚህ ጨካኝ እንደሆንኩ እኔ ራሴ ግራ ገብቶኛል። አእምሮዬ ሊለቅ ነው። ሁሉንም ነገር ብትናገሩ ነው የሚሻለው። ትሰማኛለህ?
እኔ እየነገርኩህ እኮ ነው፣ ሚስቴ ናት የምትጎዳብኝ።
እሺ እየሰማሁ ነው።
እባክህ እባክህ።
እሺ ንገረኝ።
አብርሃም
ሌላም ቪዲዮ ከፈለግ እሺ ንገረኝ።
ኧረ ተው በቃ እኔ
አብርሃም እረፍ።
ሰሎሞን
ሳሚ ማለት አለቃችን ነው እና
እጃቸው ረዥም ነው። እረፍ አብርሃም።
ኧረ ተወኝ። እኔ ሁሉንም ነገር ነው የምናገረው። እኔ ሁሉንም ነገር
ተናገር።
እስከዚህ ደርሰን ምንም ነገር እንዳታወራ።
እኔ በቃ ምንም ማድረግ አልችልም። በቃ ሁሉንም ነገር ሰለሞን ይቅርታ በቃ በእውነት ይቅርታ በቃ ጓደኝነታችንን ስለከደው በጣም ይቅርታ ሰሌ፣ ሰሌ ይቅር በለኝ።
ዝም በል። ዝም በል አልኩህ አንዴ ሰሎሞን።
ወይኔ
ስማ
አብርሃም
እነግርሃለሁ ሁሉንም በቃ በእሷ ብቻ አትንካል።
እኔ የምፈልገው ከመጀመሪያው ጀምሮ አንድ ወሬ ብታወራ ሌላኛውን ጥፍርህን ነው።
እሺ
ይኸው ትሰማኛለህ?
እኮ ምንም የምናውቀው ነገር የለም።
ዝም በል።
አብርሃም ምንም የሚያውቀው ነገር እኔ ምንም የማውቀው ነገር የለም።
እኔ በቃ ሰሌ ይቅርታ አድርግልኝ። በቃ በቃ ከአሁን በኋላ አንድ ነገር እንዳትለኝ በሚስቴ ቀልድ አላውቅም።
ስማ ትሰማኛለህ ሰሎሞን? ሰሎሞን ትሰማኛለህ አይደል? ስጋህን ቀስ በቀስ ነው የምበላልህ። አሁን ተናገር አብርሃም፣ እየጠበቅኩ ነው። እሺ አንተና ሰሎሞን እድር ቤት እንዳልተዋወቃችሁም አውቃለሁ።
አዎ ሁሉ ነገር ውሸት ነው።
ነግራናለች።
አዎ ውሸት ነው።
ንገረኝ። እሺ ንገረኝ።
ውሸት ነው።
እሺ ንገረኝ።
ምን አለ መሰለህ
አብርሃም ለራስህ እሺ እሺ
ዝም በል ዝም በል አልኩህ አንተ። ዝም በል።
ተወኝ። እኔ እናገራለሁ።
ኧረ አብርሃም
ከየት እንደምጀምርልህ እኔ አላውቅም፣ ግን በቃ ሳሚ ማለት
እሺ
አብርሃም
እንዴት ነው ያገኛችሁ? ሁለታችሁንም እንዴት ነው ያገኛችሁ ሳሚ?
ሳሚ ያገኘን ሁለታችንም የእርዳታ ድርጅት ውስጥ ነው ያደግነው። እኔም እሱም ከዛ በኋላ
ከልጅነት ጀምሮ ነው የምትተዋወቀው ማለት ነው።
አብሮ አደግነን። ሰሌ ይቅር በለኝ በቃ።
እና እንዴት ነው እና እንዴት ነው የሸወዳችሁኝ?
በእሷ ቀልድ አላውቅም። በእሷ ቀልድ አላውቅም። በቃ እኔ በእሷ ቀልድ አላውቅም።
እሱ ቢለቀን ሰለሞን አይለቀንም።
አልለቅህም እኔ እኔ አልለቅህም።
በቃ ሁሉ ነገር ውሸት ነው፣ ውሸት ነው። ከዚህ አይብስም። በቃ ሰሌ ምንድን ነው ሰሌ፣ ከዚህ የሚብስ ነገር የለም እኮ በእውነቱ እንዲህ ከዚህ የሚብስ ነገር የለም። እኔ ከዚህ ነገር መውጣት ነው የምፈልገው በእውነቱ።
ሳሚን እያወቅኩ
በእውነቱ እኔ በቃ
ሰሎሞን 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 ትሰማኛለህ?
ረዥም ነው። አብርሃም ምንም ነገር እንዳነቀ
ዝም የማትል ከሆነ ብልትህን ቆርጬ አንገት ላይ ነው የማንጠለጥልልህ። ትሰማኛለህ አይደል? እየቀለድኩ አይደለም። ጣትህንም ሳልፎክር ነው አይደል የቆረጥኩልህ? ጥፍርህን የነቀልኩልህ ሳልፎክር ነው።
ዝም እላለሁ።
ድጋሚ አውራና የሚከተልህን እየነገርኩህ ነው። ትሰማኛለህ አይደል?
እሺ።
ላጫም እኔ እንዳልጥልህ አሁን ተናገር። ዝም በል አንተ አውራ።
እኔና ሰለሞን አብሮ አደግን ነው እና በአንድ ቤት ውስጥ በአንድ ድርጅት ውስጥ ነው ያደግነው። በአንድ ቤት ውስጥ እንደ ወንድማማቾች ማለት ነው። እና ከዛ በኋላ ከግቢ በምንወጣ ሰዓት በትምህርት ሰዓት ማለት ለአቅመ አዳም እንደሚባለው 18 ስንደርስ ሳሚ የሚባለውን ሰው ተዋወቅ ነው እና እሱ ነው ሁሉን ነገር በቃ ግቢ ከሚደረግልን ነገር ሁሉ ውጪ እሱ ብዙ ነገር ያደርግልናል። ከዛ እሱ የሚለንን ደግሞ እኛ እናደርግለታለን ማለት ነው። እሱ ያዘዘንን የታዘዝነውን ነገር እናደርጋለን። ሚስቴን ልቀቅልኝ በቃ እባክህ እባክህ ሚስቴን።
ዝም በል እለቅልሃለሁ።
ከዚህ በላይ ምን ይንገርህ?
እንዳሁኑ እንድታወራ ነው። እንዳሁኑ
የሚያውቀውን ነገር ነግሯል። በእናትህ ልቀቀን።
ዝም በል አልኩህ አይደል?
እሺ እሺ እሺ
ትሰማኛለህ? ዝም በል።
ወይኔ ሰለሞን፣ ኧረ ሰለሞን ትንሽ አምላክ። እሺ
ትሰማኛለህ?
እሺ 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 እላለሁ።
ዝም የማትል ከሆነ እ? ዝም የማትል ከሆነ ጥርስህን ነው የምለቅልህ።
እላለሁ። ተው።
እ? ጥርስህን በእጅ በእጅ ነው የማስለቅልህ። ትሰማኛለህ?
እሺ
ሰለሞን ዝም የማትል ከሆነ ነገርኩህ አይደል?
እሺ ብያለሁ።
ሳሚ እንዲያሰቃያል፣ ሳሚ እንዲያሰቃያል።
ኧረ ከእሱ አይብስም።
እ?
ሁሉ ነገር ከእሱ አይብስም። በቃኝ፣ እኔ በቃኝ።
ኧረ እሱ ይሻለናል።
ሳሚ ምን አይነት ጨካኝ አውሬ ቢሆን ነው እንደዚህ እ?
ኧረ እሱ ይሻለናል።
እና አንናገርም ነው የምትሉት? ከዚህ በላይ እንተግብር?
የሚያውቀውን ነገር በቃ በቃ አብርሃም የምታውቀውን ነግረሃል።
አሁን ሁሉንም ነገር ባለፈው
በቃ
ከዚህ በላይ እነግረዋለሁ።
ሰሎሞን።
ሲጀመር
ሰሎሞን
አብርሃም የሚመጣብንን ነገር
ከዚህ በላይ ምን እነግረዋለሁ? በቃ ሁሉም ነገር እነግረዋለሁ። ሁሉንም ነገር
ለየብቻቸው ወስደን አንድ በአንድ ስናሻቸው ያን ያምናሉ።
ኧረ
በቃ አይ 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 ተው፣ ችግር የለውም።
ዘል ዘል ዝም በል።
አብርሃም ምንም ነገር እንዳታወራ።
ዝም በል አልኩህ።
እሺ እሺ
ድጋሚ ስማኝ አይደል?
እሺ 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 ዝም አልኩ።
እንደሱ ምላስን ና ተነስ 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 አስር ውጣ።
ወይኔ እናቴ፣ ወይኔ አንቾ።
ያዙት እንዳትለቁት። አስፈላጊ ከሆነ ትሰማኛለህ አይደል? እ?
አዎ ምንም እኮ እየነገርኩህ እኮ ነው አይደል? ምንም እኮ ማስፈራራት እኮ አይጠበቅብህም።
አሁን ሰለሞን የለም።
በቃ እኔ አዎ
የምትፈራውም እሱን ከሆነ ቃል በቃል ሁሉንም ትናገራለህ።
እሺ።
ትሰማኛለህ?
አዎ አዎ አዎ
እ? አለበለዚያ ግን ጣትህን እየልኩ አንድ በአንድ እቆርጥልሃለሁ።
እሺ አዎ አዎ።
ትሰማኛለህ? እ? አሁን ንገረኝ ንገረኝ።
እና እንዳልኩ እኔና እሱ አንድ ላይ ነው ያደግነው። አብሮ አደግነን እና ሳሚ ያው በቃ የምንፈልገውን ነገር ሁሉ ነገር ያደርግልናል። በሱ እጅ በቃ ግማሽ በቃ አባታችን በለው ያሳደገን ሙሉ ለሙሉ ማለት ይቻላል። ብዙ ነገር እሱን ያደረገልን ብዙ ነገር አድርጎልናል እና
አሁን እኔ ይሄ እንዲህ አድርጎልናል እንዲህ እንዲህ የምትለውን ነገር ተውና አስተዳደጋችሁ አንድ ላይ ነው።
እኮ አንድ ላይ ነው ያደግነው።
በ group ነው ያደጋችሁት?
አዎ በቃ አሁን እኔና ሰለሞን አንድ አብሮ አደግነን።
አይደል?
ሌሎችም በብዛት እንደዛ አይነት በቃ ከልጅነታቸው ጀምሮ ነው የሚያውቃቸው እና የሚከደው የለም። ከከደውም ደግሞ አየር ላይ በመሳሪያ ነው ወደ መጨረሻው ዓለም ይልከው፣ ወደ መጨረሻው ዓለም ይልካል። ጓደኞቻችን ብዙ ጓደኞቻችን ፊት ለፊታችን ሞቷል እና
ለዛ ነው ሳሚን እንዲህ የምትፈሩት።
አዎ፣ ሳሚ
ሰማኛለህ? ሳሚ ጋር ሳትደርስ በአጭር ልትቀጭ ትችላለህ።
ሳሚ ጋር ሳሚ ጋር ማስፈራራት የለም፣ መመታት የለም፣ መደብደብ የለም።
ሰማኛለህ?
ቀጥታ ወደ ገሃነም መሄድ ነው። ቀጥታ ማለት ነው።
አሁን አንተ እኮ ስንት ከአንተ ጋር ሶስት ናችሁ። አንተ ሚስት፣ በሚስት ውስጥ ያለው ልጅ
እኮ እባክህ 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 እያልኩ እኮ ነው።
እና ንገረኝ። እና ንገረኝ፣ ንገረኝ።
እየነገርኩህ አይደል? እየነገርኩህ ነው እኮ ሁሉንም ነገር አይደል?
እሺ ንገረኝ። ንገረኝ።
እና በቃ ከዛ በኋላ ሰዎች ምናምን ነገር ሰዎች እናመጣለን ከክፍለ ክፍለ ሀገርም እየሄድን አሁን በፈረቃ ነው፣ በ field በማለት አንድ ሳምንት እኔ፣ አንድ ሳምንት ሌላ ሰው ይቀያየራል። አሁን እኛ የዚህ የአካባቢው እኛ አዲስ አበባ ተመደብ ነው። አዲስ አበባ ላይ ያሉ ሴቶች አሉ እና ያገለገሉ እቃዎች፣ ባለፈው ያገለገሉ እቃዎች የሚለው እሱ ነው እና
Okay፣ ያገለገለ እቃ ነው የሚሰጠው ያለው።
አዎ።
ምንድን ያገለገለ እቃ ገዝታችሁ ነው የምትሰጡት?
አይደለም፣ ሴቶቹ
ማለት ሴቶቹን
ድንግል ያልሆኑ በቃ ያገለገሉ ናቸው ማለት ነው።
Okay።
ወደ 22ም ቦሌ ብዙ ማለት እንዲህ እውቀቱ ታዋቂ ታዋቂ የሚባሉ አካባቢዎች ላይም ሴቶችን እናሰማራለን። በቃ ሴቶችን ማለት መልከ መልካም ወጣት ለወንዶች ማለት ሳሚ ብዙ ሰው ያውቃል። ብዙ የሚያውቃቸው ሰዎች አሉ። ከሱም በላይ ሰዎች አሉ። እኛ እነሱን አናውቅም። እኛ ሳሚን ነው የምናውቀው። እኛ የምናውቀው ሳሚን ነው። እና ለሳሚ በቃ ሁሉንም ነገር ነው፣ ምንም ነገር በቃ ምንም ነገር ከእሱ አንደብቅም። ምንም ነገር የሚጎልብን ነገር የለም።
አሁን በቃ እያመንክልኝ ነው። አሪፍ እየሄድክ ነው። ንገረኝ ንገረኝ አለ። ከዚህ በላይ ስቃይ ይቀንሳል። ወደ ሆስፒታል እንወስዳለን። አሁን
ኧረ ባለፈው ራሱ እንደዚህ በዘመች እንትን አልከኝ።
ትሰማኛለህ? እኔ እውነቱን እንደነገርከኝ እርግጠኛ ከሆንኩ በኋላ ነው የምወስድ።
እና እንዳልኩ እዛኛ በቃ ስራችን፣ ዋና ስራችን ከክፍለ ሀገርም ይሁን ምንም ይሁን ለአቅመ አዳም ለአቅመ ሔዋን ያልደረሱ ሴቶችን ማቅረብ ነው። እናመጣለን፣ እንሰጣቸዋለን።
ያገለገሉ ማለት?
ያገለገሉ ማለት በቃ እየጨረሱ
ነግረኸኝ። Okay እሺ፣ ሂድ ቀጥል። እየሰማሁ ነው።
ያው በቃ እኛም ልንሞክር እንችላለን ማለት አንዳንዴ
ሚስት አለችኝ አላልክም እንዴ?
ያው እኔ ሁሉ ነገር ልንገርህ
ሚስት አለችኝ አላልክም? ሚስት አለችኝ ብለህ የለ?
ልንገርህ እኮ ብዬ እኮ ነው።
እሺ፣ ሂድ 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 ሂድ፣ ንገረኝ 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 እሺ፣ ንገረኝ ንገረኝ።
እየነገርኩህ አይደል እንዴ?
እና ተናገራ።
እንዴት እኔ እኮ ሁሉንም ልንገርህ ብዬ እኛም በቃ ምን ሞክራቸዋሉ።
እሺ፣ እየሰማሁ ነው። እሺ።
በቃ ሁሉም ወይኔ እናቴ።
ተናገር አልኩ። አንተ ጆሮን እንዳላደነቁርልህ በጥፊ።
አትምታኝ።
እሺ፣ ዝም ብለህ አውራ።
አሁን ደግሞ ምንድን ነው?
እሺ ተናገር በል፣ እየሰማሁ ነው።
እና በቃ እንደዛ ነው። በቃ አሁን እንደነገርኩ ነው። ሁሉም እኮ ነገርኩ። ምን ቀረ?
ምን ቀረ?
ሌላ የምትፈልገው ንገረኝ።
ምን ቀረ?
የምትፈልገው ንገረኝ።
ኪያን እንዴት ነው ያገታችኋት? ባለፈው ጓደኛ ሹፌሩ እኔ ነበርኩ። እኔ ከደብረ ከአዲስ አበባ ስንወጣ ተቀብያለሁ መሪውን ብሏል። ግን ሹፌሯ ሴት እንደሆነች ደርሰንበታል። አሁን ተናገር።
የሳሚ ሰው ነች። የሳሚ ሰው ልትሆን ትችላለች። ግን በቃ እኔ ሁሉንም እኮ ነገርኩ። ኪያ
ለምንድን ነው ያዋሻችሁኝ? ኪያ እሺ፣ ኪያ የት ናት? ተናገር ተናገር።
ኧረ
ኪያ የት ናት? ኪያ የት ናት አልኩ።
እኔ በቃ ሁሉንም ነገር ነግሬሃለሁ። ስለ ኪያ እኮ እኔ ኪያቱ ማንቱን እኔ አላውቅም፣ ግን እርግጠኛ ነኝ እሷ ነች። በቃ ልዩ ጥበቃ ሲደረግላት የነበረች social media የምትሰራ ስለሆነች ልዩ ጥበቃ እየተደረገላት ነበር። እኔም አንድ ቀን ያየኋት። ከዛም በኋላ ወዴት ግን የዛኔ እናንተ እኛን የያዛችሁን ጊዜ አየለ ጫካ እዛ ነበረች። አየለ ጫካ ነበረ ይዟት የነበረው የእሷ
እሺ ያኔ አንተ ከቤካ ጋር ያኔ ስትሮጥ ከአንተና ከቤካ ጋር ማን ነበር? ሌላ ማን ነበር ከአንተና ከቤካ ውጭ?
እሷ ነበረች፣ ኪያ ነበረች በዛን ሰዓት።
ኪያ ነበረች፣ ግን ሌሎች ሰዎች ነበሩ አብረዋት።
እሺ ታዲያ ወዴት ተሰወሩ?
እናንተን እኛን አንተን tension ለመሳብ ነው አዎ፣ አንተን tension ስንስብ ሰዎች በቃ ሌላ ብዙ ሰዎች እንዳሉ በቃ ከእናንተ ጋር እንትን ስለታወቀ የተጠቀምነው system ነው።
የሮጣችሁ።
አንተን tension ስበን በዚህ በኩል እኛ እንትን ስንል እሷ
Okay፣ ያ ሁሉ እያታለላችሁ ነበር ማለት ነው።
እያታለልን አይደለም። ሳሚ እኮ ነው። እኛ ምን አደረግን? ሳሚ እኮ ነው ሁሉም ነገር። የዛኔም ደም ነካው
ቲሸርት okay፣ ያገኘ ነው የኪያ ቲሸርት።
እሱ ቲሸርት እናንተ ስታልፍ አይታችሁ ነበርና ስትጮህ ተመታ የነበረውን ልብስ ተቀይሬ ነው።
Okay፣ ያኔ ያገኘነው የኪያ ቲሸርት መታችኋት፣ ኪያ መታችኋት፣ የእሷ ደም ቲሸርቷ ላይ እንትን አለ አይደል?
አዎ። የእሷ ደም ሸሚዜ ላይ ማለት ነው። የኔ ሸሚዝ ደም
ያንተም ሸሚዝ የተበላሸው ያኔ ነው።
አዎ፣ ቀይሬ ነው።
ያኔ ነው።
አዎ።
ያኔ ያገኘነውም የእሷ ቲሸርት ላይም የነበረው ደም የእሷ ነው።
አዎ፣ እሷ።
አዎ ይላል እንዴ? ጀብድ እንደሰራ ጀብድ እንደሰራ ትላለህ እንዴ?
እኔ እውነቱን ነው የነገርኩህ። በቃ
የኪያ
ወይ ኧረ በቃ
የኪያ ደም ነው እያልክ ጀብድ እንደሰራ ሰው እውነቱን
ሁሉም ነገር ጀብድ
እንደሰራ ሰው ጀብድ እንደሰራ ሰው አዎ ትላለህ እንዴ? ማን ነው? ማን ነበር ያኔ መታት? ሳሚ ነው? ንገረኝ አሁን። ስማ ተናገር፣ ስማኝ። ማን ነበር የመታት? ተናገር፣ ማን ነበር? አንተ ነበርክ? አንተ ነበርክ ሰለሞን ወይስ ሳሚ? ንገረኝ። ጆሮ ጆሮ ይላል እንዴ? ጥርስህን ነው የምነቅልልህ። ትሰማኛለህ? ጥርስህን ነው የምነቅልልህ። አሁን እያንዳንዷን ነገር አንድ ከአንተ ጋር ትሰማኛለህ? አንድ ቁጭ ብዬ አላወራም። እማትነግረኝ አንድ ነገር የተሳሳት ወይ እየዋሸኝ ከመሰለኝ ጥርስህን ነው የማወልቅልህ። አብርሃም አብርሃም እየሰማኝ ነው አይደል? ሚስትህን እቀጠቅጣታለሁ። ትሰማኛለህ አይደል? ሚስትህን ትሰማኛለህ አይደል? ጆሮ እያልክ ነው። አሁን ተናገር አብርሃም፣ ሰዓት አትፍጭ። አሁን ተናገር። ሳሚንም እናገኘዋለን። ስናገኘው እያየው ከሆነ ማለት ነው። እያየ ነው አይደል? ጆሮውን እያየ ነው አይደል? ምላሱንም ትሰማኛለህ አይደል? ለብቻ ይሄን ቪዲዮ ፊታቸውን ሳንሸፍን ለብቻ እንልክልሃለን። አንተ ብቻ አለው በለን። እንደዚህ እንደተደበካት አትቀርም። ስናገኝ አንተም ዕጣ ፋንታ ይሄ ነው የሚሆነው። አሁን ተናገር፣ ተናገር፣ ሁሉንም ነገር ተናገር። እኔ ዞር ብዬ እንዳሁኑ ሳያሰቃየሁ እውነቱን ተናገር፣ እውነቱን ተናገር። ጆሮ አትበል አስሬ። እሺ ንገረኝ። አሁን አብርሃም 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 አብርሃም
በቃ እኔ ገደልከኝ።
አብርሃም
ሰለሞንን ጠይቁ፣ ሁሉም ነገር አለው።
Okay፣ ችግር የለም። ሰለሞንን አስገቡት። ቆይ ተነስ አንተ
ማቆን ሁሉ ነገር
ተነስ።
ወይኔ ጆሮ ጆሮ፣ ወይኔ ጆሮ፣ ወይኔ ጆሮ።
እሱ ጋር አድርጉት፣ አቁሙት።
ወይኔ ጆሮ ጆሮ፣ ወይኔ አንተ ጆሮ ጆሮ።
ተነስ ተነስ። ና ጋ ግባ፣ አስወጡት። ና ና ና ና ግባ ግባ ግባ፣ ሂድ ወደ ሰማኛለህ? እየሰማኝ ነው አይደል?
እሺ
ሰማኛለህ አይደል? ድጋሚ አሁን ዋሻለሁ ብትል የሆነ ፊልም እሰራባችኋለሁ ብትል እኔን አያደርገኝ።
ነገር አይደል እንዴ? ከዚህ በላይ እንግዲህ
ነገረህ አይደል? አንድ ነገር አልነገረኝም። አንድ ደህና ነገር አልነገረኝም። አንድ ደህና ነገር አልነገረኝም እስካሁን። እኔ እየተረጋጋሁ ነው፣ ለመረጋጋት እየሞከርኩ ነው። በዚህ ሰዓት ምንም ሳትዋሽኝ እንድትነግረኝ ይፈልጋል። ስማ፣ ስሜቴ ሳይቀየር እኔ የምሬ በጣም እያናደድከኝ ነው። ሁሉንም ነገር አንተ እንደምታውቅ ተናግሯል። ትሰማኛለህ አይደል? ሁሉንም ነገር አንተ እንደምታውቅ ሳሚ ከሱ ይልቅ ከአንተ ጋር እንደሚቀርብ ሁሉ ነግሮኛል። ትሰማኛለህ አይደል?
ሁሉንም ነገር ነገር አይደል? ከዚህ በላይ ያለውን ነገር እኔ ምንም የማውቀው ነገር የለም። እንደነገረ ነው። ከመጀመሪያ ጀምሮ እኔ እና እሱ አንድ ላይ ነው ያደግነው። አንድ ላይ ነው የምንሰራው። የምንሰራውንም ነገር ነግሯል። ከዚህ በላይ ምንም የማውቀው ነገር የለም። ሳሚንም አናገኘውም፣ እንደነገርኩህ ነው። አንድ ቦታ አይቀመጥም። ሲፈልገን ይደውልልናል፣ እንሄዳለን፣ እንሰራለን። በቃ ከዚህ በላይ ምንም የምናውቀው ነገር
ምንም የነገረኝ ነገር የለም። አሁን ይሄ የምትናገራቸውን ነገሮች እንዳለ አልነገረኝም። እሱ ትሰማኛለህ አይደል?
እኮ ምን ልንገርህ? እሺ
ነው ወይስ
አይ እነግርሃለሁ። ተው ተው።
እሺ ተናገር።
እሺ
እኔ ከዚህ በላይ መጫጫ ብዙ ነገር ደክሞኛል።
እኮ
አሁን ተናገር ሁሉ ነገር ነው ወይስ ድብደባውን እንቀጥል?
ኧረ
ልብህን እስክትደፋ ነው ከዚህ በላይ?
በቃኝ። አይ እሺ
አሁን ተናገር።
የማውቀውን ልንገርህ።
እሺ።
ባለፈውም ጠይቀኸኛል።
አዎ።
የምኖረው ከእህቴ ጋር ነው ብያለሁ።
አዎ።
ሁሉም ነገር ድራማ ነበር።
Okay፣ ፊልም እየሰራችሁብን ነበር ማለት ነው።
እሱ እንደነገረ ከአብርሃም ጋር አንድ ላይ ነው ያደግነው። እድሜያችን ለስራ ሲደርስ ሳሚን አገኘ ነው።
እንዴት ነው ሳሚን ያገኛችሁት? እስቲ ንገረኝ እስቲ።
በሰው ሰው ነው። እንዴት እንዳገኘ ነው ምንም ማስታወሰው ነገር የለም።
እሺ።
በሰዓቱ ልጅ ነን። እንደወጣን ስራ ነበር የምንፈልገው። እሱን አገኘ ነው፣ ስራ ሰጠን። ምንም ነገር እንሰራ ነበር በዛን ሰዓት። ምክንያቱም ራሳችንን ማስተዳደር ስለምንፈልግ ማለት ነው።
Okay። አሁን እኔ በቃ ከአንተ ጋር ብዙ መዳረቅ አልፈልግም። አሁን ቀጥታ ለምጠይቃቸው ጥያቄዎች እያንዳንዷ ምላሽ ትመልስልኛለህ ማለት ነው። ከዚህ በኋላ እኛ አሁን ለምትለው ነገር እያልክ ያለው እያደረግክ ያለው ነገር እንዳለ ገብቶናል ማለት ነው። እና አሁን እኔ የምፈልገው ምን መሰለህ አብርሃም ማን ሰሎሞን ትሰማኛለህ አይደል?
እሺ
አንተና አብርሃም ያኔ ሸሚዝ ተቀያይረናል ብለሃል ብሎኝ ነበር እሱ። እዛ ሸሚዝ ላይ የነበረው ደም የኪያ ነው ብሏል። ኪያን ማን ነው ያደማት? ማን ነው የመታት? ተናገረኝ። አለበለዚያ ጆሮህን እንደሱ ጎትቼ
እኔ ኪያ ነገርኩህ እኮ ብዙ ሴቶችን ነው የምናመጣው። እሱ እንደነገረ ከብዙ ሴቶች ጋር ብዙ ሴቶችን እያመጣን እንከፋፍላለን በየቦታው። ኪያ ብትለኝ አሁን ማን እንደሆነች አላውቅም። ብቻ ግን በሰዓቱ የሆነች ልጅ ነበረች። በጣም ትቀብጥና ትጎራጭ ነበር። መቷት ደማ ማለት አደሟት እና ደሟ ተረጨብን እንጂ ከዛ በላይ ያለውን ነገር ምንም የማውቀው ነገር የለም። ኪያ ማነች ብትለኝ ምንም የምነግርህ ነገር የለኝም።
ስሟን አታውቅም ማለት ነው።
አዎ ብዙ ሴቶች እንደነገረ ነው።
ብዙ ሴቶችን የት ነው የሚያስቀምጣቸው ሰው?
አንድ ቦታ አይደለም። ቢያንስ አንድ ቦታ አንድ ቀንና ሁለት ቀን ነው የሚቆዩት። ከዛ በኋላ በየቦታው ይበታተናሉ እንጂ በቃ ምንም የምናውቀው ነገር የለም። እኛ መጥቶ ለእነሱ ማስረከብ ብቻ ነው።
የት ሄደን ነው የምንፈልጋቸው? አሁን ሳሚ ይኖራል ብለሃል ማለት ያስለቀቀን ሳሚ ነው ብለሃል አይደል?
እሱ መጥቶ እኮ አይደለም ያስለቀቀን።
እሺ።
እጁ ረጅም ነው አልኩ። በሰው ሰው መጥቶ አስለቀቀን፣ እኛ በነፃ ወጣን እንጂ
እሺ፣ አሁን የምታውቅ ከሆነ ከሳሚ በላይ ያሉትን ንገረኝ። የማታውቅ ከሆነ ይገኛል ብለህ የምታስብበትን አንድ ቦታ ጠቁም።
ነገርኩህ እኮ ሳሚ አንድ ቦታ አይቀመጥም። ለምንድን ነው እንድደጋገም የምታደርገኝ እንዴ?
አሁን እኔ አላምናችሁም።
አይቀመጥም፣ በየቦታው ነው። አሁን እኮ እውነቱ እንድነግርህ ነው የምትፈልገው። እሱም ነገረ፣ እኔም እየነገርኩህ ነው። እመነኝ በቃ አንድ ቦታ አይቀመጥም።
እሺ።
ሴቶቹም አንድ ቦታ አይቀመጡ። በቃ ሳሚን እዚህ ነው ስትለው እዚያ ብቻ አታገኘውም። ኧረ በቃ የማውቀው ይሄን ነው። በእናትህ አታስጨንቀኝ።
ይሄ በየሰዓቱ ካሜራ እያጠፋን የምናስጀምረው እንድታምንልኝ እያደረግኩ ስለሆነ እንድታምንልኝ በምችለው አቅም ትሰማኛለህ አይደል?
አዎ፣ እየሰማሁ።
አሁን እንድታርፍ ብዬ ነው ውሃ ማጠጣው አይደል? አሁን ተረጋጋና ትናገረኛለህ ማለት ነው። ውሃ ጠጥተሃል፣ ተረጋግተሃል፣ ትሰማኛለህ?
እሺ፣ እሺ፣ እሺ።
ይሄ ፒንሳም ማረፍ አለበት። አሁን ተናገር።
የማውቀውን ነገር እነግርሃለሁ። ጠይቀኝ። ምን እንድነግርህ የምትፈልገውን ነገር ብቻ ጠይቀኝ።
እሺ። ሳሚ ሳሚ እያልክ ነበር አይደል?
አዎ። አዎ።
እንደነገርኩህ ነው፣ እሱ አለቃችን ነው። ባለፈውም የነገርኩህ ሹፌር እኔ ነኝ፣ እቃ እናመጣለን ያልኩህ እሱም ድራማ ነው። ምክንያቱም የምነዳው እኔ አይደለሁም። አለች አንድ ሴት ልጅ፣ እሷ እንዳትያዝ ስለፈለግኩ ብቻ እንጂ እኔ አይደለሁም ሹፌር፣ እኔ አይደለሁም መኪናው የምነዳው። አለች አንድ ሴት ልጅ። እኔ ሳሚም በእርግጥ አይቼው አላውቅም። በሰው ሰው ነው የምገናኘው። ብዙ ጊዜ የሚያገኘው ሰው አለ። ስልክ ደውሎም ያለበትንም ቦታ የሚያውቅ አንድ ሰው አለ።
የማን ነው?
እሱን የሳሚ ሳሚን እኛ እናቆም ልናገኘው አንችልም።
ማለት?
እኛ ብንፈልግም
ማለት አናውቀውም ማለት ሳሚ እንዳሳደጋችሁ እዚህ ጋር እየተናገረ አንተ ደግሞ ነው ወይስ ስላልሰማህ ያልተናገረ መስሎ ልትዋሽ?
ሳሚ አይ እንደዛ አይደለም። ሳሚ እኛው እሺ፣ እንዴ እውነቱን እየነገርኩ
ዝም ብለህ እኔ እዩ እኔ
እሺ፣ ሳሚን የሚያገኘው ልጅ አለ ሁሌ፣ እሱን የሚገናኝ ልጅ አለ። ከእሱ ጋር እናገናኝና ሳሚን ማግኘት ትችላለህ እኮ እናገናኛለን።
ሳሚን ታውቀዋለህ አይደል?
እሺ አዎ፣ እሺ አውቀዋለሁ።
እና ለምንድን ነው እንደዚህ ስቃይ እንደዚህ በርትተው የምትዋሸው?
ጭካኔም ስለማታውቅ ነው። ስለሱ ከነገርኩ ያበቃልኛል። ለዛ ነው።
እኔ እኮ ከዚህ በላይ ከዚህ ካመለጥ ከዚህ ከወጣ ሰማኛል አይደል? ለነፍሴ አይለመነኝ ፈጣሪ፣ ለነፍሴ አይለመነኝ። በቃ ከዚህ ከወጣ በሰላም ከወጣ
እሺ የማውቀውን እነግርሃለሁ። እሺ
ይሄ እየተሰቃየ እኮ አይደለም። ትሰማኛለህ አይደል? ይሄ ተራ ነው። እየሰማኝ ነው። ይሄ ተራ ነው።
እሺ
እኔ ከዚህ በላይ ላሰቃየውላ እችላለሁ። እያየኝ ነው አይደል? ሳሚም ቢሆን ማንም ይሄን ቪዲዮ የእሱ ተባባሪም ቢሆን አሁን ተናገር፣ እያንዳንዷን ነገር ተናገር።
እሺ
ያኔ ከዚህ ስትወጡ ስንት ነበራችሁ? ለስንት ነው ሄዳችሁ ያመጣችሁት? ከዛስ እንዴት ይዛችኋት ልትመጡ ቻላችሁ? ይሄን ንገረኝ በመጀመሪያ።
እሺ በእርግጥ አንድ ልጅ አለች፣ በጣም TikToker ነች። TikToker በጣም ታዋቂም ነች። እሷን ለማገዝ ስንሄድ ብዙ ነበርን። በእርግጥ በቁጥር ይሄ ነው ብዬ ልነግርህ አልችልም። ምክንያቱም የሳሚ ልጆች በጣም ብዙ ናቸው። እኔ የማውቀው ተሰብስበን ሂደን እሷን ለማምጣት ወይም ለማገት ሄድን።
ምን ይዘጋል? እየጠበቅኩ እኮ ነው።
እሺ እንደነገርኩ ነው። እኔ መጀመሪያ ሰፈር ነበርኩኝ። ሰፈር ስልህ ቃሊቲ አካባቢ ነበርኩኝ። ስልክ ተደወለልኝና የምንሰራው ስራ አለ አለኝ። እኔም ያው ስራ ያስፈልገኝ ነበር እንደነገርኩ ነው። ስራ ላይ ያለኝ ፍላጎት።
Okay፣ በኮሚሽን ነው የሚከፍላችሁ ሳሚ?
አዎ፣ በአንድ ስራ ነው። ለአንድ ቀን በጣም ብዙ ብር ነው የሚከፍሉት። እሱን ነገረኝና ልክ ቃሊቲ ነበርኩ። መጡ ከቃሊቲ ወሰዱኝና ወደ ደብረ ዘይት ጉዞ ጀመርን። አዎ ጉዞ ጀምረን ትንሽ እንደቆየ ልክ ከተማዋ ላይ እንደደረሰ የሆነ ቦታ ገቡና መኪናውን አቆሙ። እንደነገርኩ ነው ያለውም ባለፈው ድራማ ነው ብዬ ነበር።
እሺ መኪናውን ስትሸፍር
የነበረችው ሴት ነች። ሴቷም ያው የመኪናው አከራይ ምናምን ነገር ነች። ሲያወሩ ነው የሰማሁት። አከራይ ነች እና እየነዱ ሄዱ። ሄድን አብረን ሄድን በኋላ ከደረስን በኋላ ቆሙ፣ እያወሩ ነበር የሆነ ነገር ምን እንዲህ የተያዘች ሴት ምናምን ምናምን እያሉ ነበር። ግን እስክንሄድ ድረስ እኔ የማውቀው እቃ ልናመጣ እንጂ እንዲህ እገታ ምናምን ምናምን አይደለም። የማውቀው እቃ ለማምጣት መሄድን ብቻ ነው እንጂ ከሄድኩ በኋላ ያው ነገሩኝ። ምንም አማራጭ ስለሌለኝ መሳተፍ ነበረብኝ። ልክ ትንሽ ቆይቶ እንዳወሩ ከመኪና ወርደን የሆነ ቦታ ገባን።
ማን ነው የሚያወራው?
አሉ ከሹፌሯ ሌላ አለ። ሳሚ አይደለም የሳሚ ቀኝ ቅጥረኞች አሉ።
ቅጥረኛ ማለት እንደናንተ አይነቶች
እነሱ ከኛ ከፍ ይላሉ።
ማለት ምንድን ነው የሚያወሩት? ስለምንድን ነው የሚያወሩት?
በቃ የሆነች ልጅ አለች ሳሚ እንደሚፈልጋት ምናምን እና ተይዛለች። እሷን ወደዚህ ለማምጣት ከደብረ ዘይት ወደዚህ ወደ አዲስ አበባ
Okay፣ already እዛ ተይዛለች ነው ያለው።
እዛ ተይዛለች
ኪያ ናት ማለት ነው። እሺ ተይዛለች። ማን እሺ ማን ነው የያዛት?
አዎ። የሳሚ ቅጥረኞች ቀድሞ እሱ ስለሚፈልጋት ነግሯቸው ነበርና ይዟት እየጠበቁን ነበር። ወደዚህ
የሳሚ ቅጥረኛ ማለት ቤካም ማለት ቤካም አለበት እዚህ ላይ ወይስ እናንተ ብቻ ናችሁ?
እስከሄድ ቤካ መኖሩን አላወቅኩም ነበር። ልክ ሄደን ከመኪና ወርደን ልናመጣ ስንል ያው ቤካ ነበር።
ቤካን ታውቋለህ? ከዚህ በፊት ታውቋለህ?
አንድ ሁለቴ ተገናኝተናል በስራ ጉዳይ እሱ ነበርና ቤካ ከእሷ ጋር ጓደኛ ምናምን ነገር ነው መሰለኝ። ማለት እንዴት አወቅህ ካልከኝ ብዙ ጊዜ ልክ የሳሚ ቅጥረኞች ሳሚም እሷን ሊመቷት ይላሉ። ብዙ ጊዜ ይመቷታል ምናምን።
አንተ አትሳተፍም ነው ወይስ ራስህን እንዳነካ ራስህን ነፃ እያደረክ?
እኔማ አይ እኔማ በመምታት እንዲህ በማሰቃየት ጉዳይ ውስጥ እኮ የለውም። እኔ ማድረስና መውሰድ ምናምን ብቻ ነው እንጂ ሌላ ሌላ ቅጥረኞች አሉ።
መልእክተኛ ነህ ማለት ነው።
አዎ እሷን ቀድሞ የያዟት ማለት ነው። እና ልክ ስንገባ እንዲህ ቤካ ለእሷ በጣም ነው የሚያዝነው። ያው ከዚህ በፊት ይተዋወቃሉ መሰለኝ። በነገራችን ላይ እኔና አብርሃም ምንም የምናውቀው ነገር የለም እና ሹፌሯ ቁጭ ብለን እያለ የታገተችው ልጅና የሆነ ልጅ ማለት በረከት እያወሩ ነበርና ልክ ትንሽ እንደቆየ ልጅቱ ራሷን ሳተች።
ከበረከት ጋር
የምታወራው ልጅ ማለት ነው። እኛም ደንግጠን ከመኪና ወርደን ልጅቱን አፋፍሰን ወደ መኪና አስገባን። ልክ ትንሽ እንደቆየ እሷን ልብስ ምናምን በረከት አዎ ይዞ መጣ፣ ተቀበልን።
ተቀበላችሁ?
ከኛ ጋር አልተመለሰም በረከት። እሱ ተመልሶ እኛ እሱ አዎ የእሷን ልብስ ሰጠን ማለት የእሷን ልብስ ይዞ ሄደ።
እሱ እዛው ቀረ ነው ቤካ ማለት ነው። Okay።
እኛ ደግሞ እሷን ይዘናት ወደዚህ መጣን። ልክ እዚህ ከመጣን በኋላ የሆነ እንትን መጋዘን እንደሚያስገቧት ምናምን ነገር እየተወራ ነበር። ልክ መጋዘኑ ምናምን ልንደርስ ስንል ሁላችን እኔና ማነው አብርሃም ጭንብል ፊታችን እንዳናይ።
ለምንድን ነው ማለት እናንተን ለምንድን ነው በዚህ ልክ ሊጠራጠር የሚችለው?
ያው እኛ ምክንያቱም ቅጥረኛ ነን ማለት መልእክተኛ ነን። አያምነንም ሳሚ ብዙ ጊዜ
እሱን ያሳደጋችሁ እሱ ጋር ነው ብዙ ነገር የለመዳችሁትና እሱ ጋር ነው የምትሰሩት
ነው። ግን ያው እኛ መልእክተኛ ነን፣ ከዛ የዘለለ ነገር የለንም። ምክንያቱም ከሱ በላይ አሉ፣ በጣም ከኛ በላይ የሚያምናቸው አሉ። ከእነሱ ጋር ነው እንደዚህ አይነት ነገር የሚያወራው። እኛ ምንም ነገር እንድናይ አይፈልግም፣ ምክንያቱም ስለማያምነን ማለት ነው።
ለምንድን ነው የማያምናቸው?
እንደነገርኩ መልእክተኛ ነን እኛ። እሱ ሰው የማመን ችግር አለበት።
ችግር የለውም ንገረኝ። እሺ ከዚያስ?
እና ልክ ስንደርስ ፊታችን ተሸፈነ። መጋዘን እንደገባን ከትንሽ ጊዜ በኋላ ማለት ከአንድ ቀን በኋላ ምናምን ቤካ መጣ። እሷንም እዛ እንትን እያሏት ነበር መጋዘን ውስጥ ማለት ነው፣ እያሰቃዩት ማለት።
ብቻዋን ነበረች? ሌሎች ሴቶችም ነበሩ? ቅድም እንደነገሩ ያገለግሉ ከምትሏቸው
ሴቶች አሉ፣ ግን እሷን ነጥለዋት ነው ማለት ሳሚ እኔ የሚፈልጋት ነገር ነው የሚመስለኝ ለሌላ ጉዳይ ማለት ነው። እሱ ግን ያሰበው ያው ሌላ ነገር ነው እንጂ እሱ ያሰበውን አላውቅም። እና በቅጥረኞች እንትን እያለ ልጅቱም በጣም እንትን ትላለች። በዛ ላይ ታዋቂ ምናምን ነገር ነች መሰለኝ በሚዲያው ላይ እና ያው ሲያሰቃዩት ምናምን በረከት እንትን ይላል ማለት ይናደዳል። ተዋት ትምቷት ምናምን ምናምን ይላል። ከዚህ በፊትም ያው ሳሚ በረከትን እንዳናምነው ማለት እንደሚጠራጠረው ነግሮን ነበር። እኛም ያ ድርጊቱ ደግሞ እንድንጠራጠረው እያደረገ
አሁን እዚህ ጋር ይቅርታ አድርግልኝና እኔ ምንም ያላሳመነኝ ነገር ቢኖር okay በረከትን እንደማያምነው ነገራችሁ ለእናንተ
እንዳናምነው
Okay እንዳታምኑት በረከትን እንዳታምኑት ነገረ። ለእናንተ ግን አሁን ምንድን ነው ያልከኝ መሀል ላይ እኔና አብርሃምን አያምነንም ምክንያቱም ቅጥረኞች ስለሆነ።
ቅጥረኞች
ለማያምነው ሰው ለምን እንደዚህ አይነት ነገር ይናገራል?
ከበረከት አዲስ ነው በእኛ group በ group አዲስ ሰው ስለሆነ አዲስ ሰው ሊታመን አይችልም። ምክንያቱም
Okay ገብቶኛል። አዲስ ሰው እናንተ ደግሞ ቆይተናል ግን እኛን አያምነንም ብላ እና አሁን እንዴት በረከትን አትመኑ ብሎ ለእናንተ መጥቶ ይናገራል?
ነገርኩህ እኮ። አይ
ማለት እንዴት ለሚስጥረኛ ሰው ነው እንደዚህ አይነት ነገር የሚነገረው ወይስ ለሁላችሁም ለ team ኡ ነው?
ለ team ኡ ነው። በረከትን አትመኑት። በግል እኮ አንድ የሚያወራን ነገር አለ። ነገር ግን እኛ መልእክተኞች ስለሆንን ከኛ በላይ ደግሞ አሉ ልጆች ከሱ ጋር የሚግባቡት ሚስጥር የሚያወራቸው የሚነግራቸው። ግን ያው እኛንም አያምነንም። ከኛ ከበረከት ይልቅ ደግሞ እኛን ያምነናል።
እሺ ከዛ በኋላ እሺ ይሁን ችግር የለም። በመሀል በመሀል ግን እጠይቃለሁ የምፈልገውን ጥያቄ።
ችግር የለም። እሺ ከዛ እንዲህ ማለት እንዳታምኑት ይለናል። እኛም በእርግጥ የሚያጠራጥር ነገር እያየንበት ነበር።
እንዴት? ምን አይነት
አሉ እንደነገርኩ መልእክተኞች እንዲህ ስትቀብጥ ምናምን ነገር ወይም አንዳንዴ ምግብም አልበላም ትላለች። በዛን ሰዓት እሱ ያጎርሳታል፣ ይንከባከባታል ምናምን። ይሄ ደግሞ ያው ባይተዋወቁ እንዲህ ሊያደርግ አይችልም።
በረከት ማለት ነው።
በረከት እና በሱ ምክንያት እንጠራጠረው ምናምን ነገር ነበር እንጂ ያው ሌላ የማውቀው ነገር የለም።
Okay። የምታውቀው ነገር የለም። አሁን የሆነ ከሳሚ ጋር የሚግባባ ልጅ አለ፣ ከፈለግ እሱን ጠይቅ ብለኸኛል ቅድም ካሜራ ጠፍቶ።
እሱን እኮ ብዙ እስካሁን እኮ መፍትሄው ላይ ትደርስ ነበር ነገር።
አይ እኔማ ገብቶኛል እኮ።
ይሄ ሁሉ ነገር እኮ ማውራት አይጠበቅብንም። እኔ
አሁን ስልኩን ትሰጠኛለህ አንተ?
ስልኩን ነገርኩ። የማንም ስልክ አንዴ ከደወሉ ወይ ይዘጉታል ወይስ እንትን እኔ ላገናኝ ያለበት ቦታ ብዙ ጊዜ
ህመምህን ረስተዋል መሰለኝ። ልድገም ሊያዝል።
እኔ እኮ እነሱን ንገረኝ እንዴ።
ጥፍር የተነቀለው ቦታ ላይ ይዤ አስለቅሳለሁ። ትሰማኛለህ አይደል?
እሺ እንዴ እየነገርኩህ እኮ ነው።
እሺ ተናገረኝ። ስቃይን ነው የማበዛልህ።
እሺ በቃ ስልካቸውን እሰጥሃለሁ አለ፣ ስልኩን እሰጥሃለሁ፣ ታገኘዋለህ በእሱ አማካኝነት ማለት ነው።
ሰሎሞን፣ ድጋሚ እየዋሸኸኝ ከሆነ ግን ልክ እንደ አብርሃም ጆሮህን ነው የምገነጥልህ።
በቃ እሺ።
እሺ ካሜራውን አጥፈውና አብርሃምን አስገባልኝ። ከዛ ስቃያቸውን የሁለቱንም እናበዛለን። ከዛ በኋላ ያምናሉ ማለት ነው። አጥፈው ካሜራውን፣ ከዛ አስገባልኝ።